ዛሬ በውርጌሳ ከተማ እንግዲህ በጁንታው እንኳን ተደርጎ የማይታወቅ መሬት አንቀጥቅጥ የሆነ ጦርነት ነበር የዋለው። እንግዲህ ከ5 ሰዓት ጀምሮ እስከ መግሪብ አካባቢ 12 ሰዓት ድረስ ያላቆመው መሬት አንቀጥቅጥ ጦርነት ማንስ ተጎዳ፣ ምንስ ቆሰለ የሚለውን እስኪ ከተረፍን ለእናንተ ሙሉ መረጃውን ላብራራላችሁ መጥቻለሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዲሁም ጓደኞቼ እንዴት ናችሁ? ከኛ ጋር ምንም ሰላም የለም። በጣም አሳሳቢ ነገር ነው የዛሬው። ወላሂ ያለምንም ቀልድ ያለምንም ነገር የዛሬውን የውርጌሳን ውሏችንን ሙሉውን መረጃ የማብራራላችሁ ይሆናል። እናንተ ቪዲዮውን እስከ መጨረሻው በመከታተል like፣ share በማድረግ ቻናሉን አሳድጉት ማለት ነው። ውድ ተመልካቾች፣ የዛሬ ውሎዋችን እንግዲህ ከቀኑ 5 ሰዓት ተኩል የጀመረ እስከ ቀኑ 12 ሰዓት ድረስ ያላቆመው መሬት አንቀጥቅጥ ጦርነት፣ እኔ በኡምሬ እንደ ዛሬው ያለ ጦርነት ገጥሞኝ አያውቅም በህይወቴ ማለት ነው። እኔ እንደዚህ ሰው ተርፎ ዛሬ ውርጌሳ ላይ ሰው ተርፎ ሰውና ሰው ይገናኛል የሚል አንድም ሀሳብ ያለ የለም። ሁሉም በየቤቱ ውስጥ ቁጭ ብሎ ነው ያሳለፈው። በጣም አሳዛኝና አስከፊ የሆነ ጦርነት ነው ያለፈው ዛሬ ማለት ነው። ዛሬ ሐሙስ እንግዲህ በጣም እኔ እንጃ ምን ብዬ እንደምነግራችሁ ነው ያላውቅም። የዛሬው በጣም ነው የሚያሳዝነው። ሁሉም ተስፋ የቆረጠበት ነው። ሁሉም አዲስ ነው የሆነበት። ነገር ግን እኔ በጁንታው ጦር እኔ እዛ አልነበርኩም፣ ሳውዲ ነበር ያለሁት። ነገር ግን እዚሁ ያሳለፉት የዛን ቀን አመስግነዋል ማለት ነው። የጁንታውን ጦር በጣም ነው ያመሰገኑት። የዛሬው በጣም አሳዛኝ ነበር በውርጌሳ ማለት ነው። በጣም አስጨናቂ አሳዛኝ ከሚባለው በላይ ማለት ነው። ውድ ተመልካቾቼ፣ እንግዲህ ጦርነቱ የተጀመረው 11 ሰዓት ተኩል ነው። ከ11 ሰዓት ተኩል ጀምሮ እስከ 12 ሰዓት ድረስ በከባድ መሳሪያ የታገዘ ጦር ነበር ሲካሄድ የዋለው ማለት ነው። ከምን እንደምጀምራላችሁ አላውቅም። ንጹሐን እንግዲህ ስድስት ንጹሐን ተገለዋል። ለዛውም በአሰቃቂ በሆነ ግድያ ነው የተገደሉት። ቁስለኛ ስፍር ቁጥር የለውም። በነገራችን ላይ አንድ ጓደኛ የተመቶ ጤና ጣቢያው ሄጄ ከመግሪብ በኋላ ሐኪም ቤቱ ሙሉውን ነው ቁስለኛ ማለት ነው። እንግዲህ በጣም አመታት በጥልቆ ሳይቀር በዱላ ሳይቀር ነው የተቀጠቀጠው ሰው ማለት ነው። የተገደሉት ደግሞ በአሰቃቂ ሁኔታ ነው የተገደሉት። እቤት ውስጥ በተቀመጡበት ቤቱን ከፍቶ ገብቶ አርከፍክፎ መውጣት። ወነዑዙ ቢላህ፣ ወላሂ እንደዚህ አይነት ጦርነት እኔ አይቼ አላውቅም። ሁሉም ተስፋ የቆረጠበት ቀን ነበር ዛሬ። ማንም እንተርፋል ብሎ ያሰበ የለም። ዙ 23 ነው የዋለው ማለት ነው። በዙ 23 ሲጨፈጨፍ የማይናገር ጎራ። ይህንም የነገርኳችሁ እዚሁ ከተማው የተፈጠረውን ነው። እዚሁ ከተማው ላይ የተፈጠረውን ነው የነገርኳችሁ። እንግዲህ ያውላ ዙ 23 በጋቲራ በጎንፉ ወደ ላይ ወደ ዴጋው ነው ሲረጭ ሲወረወር የዋለው። እንግዲህ በዛ ያለቀው ምን እንደው እኛ አናውቅም። ብዙ ንብረት ወድሟል፣ ብዙ ሀብት ሞቷል፣ ብዙ ቤት ተቃጥሏል ነው የሚባለው። ነገር ግን ትክክለኛው መረጃ የለንም። ምክንያቱም እኛም የወጣ ነው መግሪብ ላይ ስለሆነ ማለት ነው። ሁሉም ወጥቶ ሲገናኝ ልክ ገና እንደተወለደ ያክል ነው ሰው ሲቦርቅ የነበረው። ነገሮች ሳናስበው ነው የተከሰቱት እና በጣም አሳዛኝ ነበር የዛሬው ውሏችን። በጣም ከምንም በላይ ምን ብዬ እንደምነግራችሁ ነው ያላውቅም። እንግዲህ በአሰቃቂ ሁኔታ ቤት ውስጥ ገብቶ እናት ያለው ሰው እንግዲህ እናትን ግንጭሏን በመሳሪያ ውልቅልቅ አድርጎ መጣል ማለት በጣም ይዘገንናል፣ ያስጠላል። እንግዲህ ከአንድ ቦታ የተገደሉት አራት ናቸው። ከአራቱ መካከል አንደኛው ተርፎ ነበረ። ያን የተረፈውን ልጅ ሐኪም ቤት አንስተው ሐኪም ቤት አስገብተው ሐኪም ቤቱ ገብተው ነው የጨረሱት። እንግዲህ ያንን የዳነውን ተመቶ ያልሞተውን ደግሞ ሐኪም ቤት ገብተው ሐኪም ቤቱ ጨርሰው ተወጡ።
ሌላ በሽተኛ ደግሞ ግሉኮስ እየጠጣ ያለውን ግሉኮስ ንቅልቅል አድርገው ሐኪሞችን ፍን አድርገው ይዘው፣ ወላሂ ሀገራችን ወዴት እያመራ እንደው አናውቅም። ወደ የት እየሄደ እንደው እያለ እኔ ግራ ተጋብቶኛል። እኛ የመኖር ዋስትና የለንም ካሁን በኋላ ማለት ነው። በጣም ነው የሚያስፈራው። ወላሂ ነው የምላችሁ። በጣም እኔ በህይወቴ እንደ ዛሬው ተስፋ የቆረኩበት ቀን የለም። በጣም ነው ተስፋ የቆረጥነው። የመኖር በቃ እኖራለሁ የሚል ምንም ሀሳብ የለንም። ብዙዎቻቸው ሲገደሉ ፊታቸው ነው የተገደሉት። ከሞቱት ይልቅ ያሉት ናቸው የተጎዱት። ምክንያቱም ሁሉም ደንግጠዋል፣ ራሳቸውን ስተዋል። ሰው ሲሞት ግልብጥ ብሎ ነው የወጣው ሰው። በቃ ማለት በቃ በጣም ነው የተማረረው ዛሬ ሰው ማለት ነው። እኔ እንጃ ነገ ደግሞ ምን እንደሚፈጠር አላውቅም። የዛሬው ግን ይለያል። ሆኖም ግን መጨረሻ ላይ እንግዲህ በከባድ መሳሪያ ዲሽቃ ያ ሁሉ መሳሪያ በዛ ሁላ ታጅቦ ሲታኮሱ ውለው በስተመጨረሻ እንግዲህ ፋኖ አሸንፎ ከተማ ገብቶ ተቆጣጥሮ አምሽቷል ማለት ነው። እንግዲህ እስካሁን እስካለው ሰዓት ድረስ በፋኖ ቁጥጥር ስር እንደሆነ ነው የሚታወቀው። እንግዲህ ነገ ደግሞ ምን እንደሚፈጠር አናውቅም። የዛሬው በጣም አሳዛኝ ነገር ነው። ነገር ግን በውጭ ሀገር ያላችሁት ወንድሞቼ መጨናነቃችሁን ትታችሁ፣ ራሳችሁን መጉዳታችሁን ትታችሁ ወደ አላህ ተመልሳችሁ ዱዓ ማድረግ ብቻ ነው የሚጠቅመው ማለት ነው። ለሰው ልጅ የሚጠቅመው ዱዓና ዱዓ ብቻ ነው። ስላለቀሳችሁ፣ ስለደነገጣችሁ ምንም የሚፈጠር ነገር የለም። የምትጎዱት እናንተን ነው። ስለዚህ ከራሳችሁ ሁኑ፣ ራሳችሁን ጠብቁ፣ ራሳችሁን አረጋጉ። ማንኛውም ሰው ሊሞት ይችላል። ጦርነት ሲነሳ እንደሚሞት አረጋግጣችሁ ማንኛውም ሰው እንደሚሞት ራሳችሁን ማሳመን አለባችሁ። እልቅ እዚህ ካለነው ልቅ የበለጠ የምትጎዱት ውጭ ሀገር ያላችሁ ናችሁ። ስለዚህ ራሳችሁን ልትጠብቁ ይገባል። ራሳችሁን ልታጽናኑ ይገባል። ብዙዎቻችሁ ተጨንቃችሁ እንደዋላችሁ comment ላይ ብዙ በውስጥ መስመር የመጣችሁ ብዙ ሰዎች የጠየቃችሁን ሰው ያላችሁ፣ ውሎዬን شبكة የለኝም እንጂ የዛሬውን ውሎ ሙሉ ባሰማችሁ በጣም ደስ ይለኝ ነበረ። ነገር ግን ያው አልሆነም፣ አልተሳካም። አሁን እንግዲህ ይዤላችሁ መጥቻለሁ። ትክክለኛው እንግዲህ ይሄ ነው። ቁስለኛ ስፍር ቁጥር የለውም። ሁሉም ቆስሏል፣ ያልተመታ የለም። ነገር ግን የሞተው ስድስት ንጹሐን ተገለዋል። የተገደሉትም በጣም በአሰቃቂ ሁኔታ ነው። በጣም በሚያሳዝን ሁኔታ ነው የተገደሉት እና በጣም ያሳዝናል። ወለጋ ላይ ሲባል የነበረው ዛሬ በእኛ በውርጌሳ ተጀምሯል። እንግዲህ የመጨረሻችን ነገር አላህ ብቻ ነው የሚያውቀው። ኢንሻአላህ ሰላም እንደሚመጣ ባለሙሉ ተስፋ ነን። ለዛሬ እንግዲህ ይህን ይመስላል። Like እያደረጋችሁ አሰላሙ አለይኩም ወረሕመቱላህ ወበረካቱ።